ነገር አልተፈጠረባትም እንዲህ አለች። ተምቹና ምናሴ ቁጭ ብሎ ምግብ ቤት ምግብ የበሉ ነው። ምግብ ዘዝ አልበላህም እንዴ? አልበላሁም። ምግብ ታዞ መጣ። እንዴት ነበረ ወሬውን? እንዴት ነበረ ባለፈ የሄድክበት ብሎ ይጠይቀዋል። ምግብ አዘዘ። አትበላም እንዴ? ኧረ አልበላም፣ እኔ ሆዴ ሞልተዋል አለ። ምን ነው እሱ ዘላለም ያወራኸው እኮ ነው። እንዲህ ብታይ ጂዮ በጣም አሪፍ ምግብ ነበር፣ ምርጥ ምግብ። የሀና እናት ምርጥ ምግብ ነው የሰራችው። አዎ። እና እድሜ ልክህ አትበላም ያገዛ ነው ምንድነው? አዎ ብታይ እና ቀስ ብለህ ንገረኛ፣ ምንድን ነው አበዛኸው እኮ አመት በሙሉ አለው። አይ አንተ ስላላየኸው እኮ ነው። ምርጥ ምግብ ተሰርቶ ቤታቸው ሲያምር በጣም ነው የሚያምረው ቤታቸው ምናምን አለው። ይሁን አለውና ምግቡ ቀጠለ። ሀና ወደ መኝታ ማድ ቤት ገባች። ድንብላል ያነቀሰች ነው። ድንብላል ያለቀስሽ እኮ ነው አለቻት። አዎ ያምን መጥቶ ያንቀኛል። ዛሬ አንቺ በደርሽልኝ እኮ ገላኝ ነበር። ምን እንዳደረግኩኝ አላውቅም። ሁሌ ነው እኔ እድሌ ነው መሰለኝ። እድልሽ ምን አደረገ ደግሞ? ሁሉ የተነሳ ያንቀኛል። ከዚህ ቤት አንቆ ሳይገሉኝ መውጣት አለብኝ። እኔ ምን አድርጌ ነው? ምንድነው ጥፋቱ? አይ እማማ እኮ የምግብ ተመርዞባቸዋል ተብሎ ነው። ምን ማለት ነው እሱ? ማለት ምግብ ላይ መድኃኒት ተደርጎ እና ማን ነው? ያው አንቺ ነሽ ብላ ነዋ አለቻት። እንዴ አቦ ድረሱልኝ፣ እኔ ምን ያደረግኩ ነገር የለም። ቁርስ ቴቴ ነው የሰጧቸው፣ ምሳ ደግሞ እኔ አልሰጠኋቸው። ቤት አልዋልኩም፣ ከቴቴ ጋር ወጥቼ ነበር ነው እንዲያ። በቅሺ አይዞሽ ብላ አቅፋ ሳመቻት። እኔ ምን ላድርግ ሁሉ ያነቀኝ ብላ በቃ ችግር የለውም አብሽሪ አለቻትና ትታ ሰላም ክፍል ሄደች። ሰላም ግን ምን ነክቶሽ ነው? ልጅቷ ለምንድነው እንደዚህ የምታንቂያት? ምንም የምታውቀው ነገር የለም። ኧረ እባክሽ ምን ማለትሽ ነው? ለሰው ወግነሽ የተናገርሽ ነው እንዴ? እንደዛ ማለት አይደለም ግን ልጅቷ ምንም የምታውቀው ነገር የለም። እንዴት እዚህ ቤት ከእሷ ሌላ ሌላ ሰራተኛ አለ? እንደዛ ማለት አይደለም ግን እሷ ቤት እንዳልዋለች ምግብ እሷ እንዳሰጠቻት ነው የተናገረችው። የምርሽ ነው ሀና? አዎ የምሬ ነው። እንደዛ ብላ ነው የነገረችኝ። በማታውቀው ነገር ነው ያነቅሻት። ቆይ አጣራለሁ፣ እዚህ ቤትማ የሆነ ችግር ተፈጥሯል አለች። በቃ ማጣራት አለብሽ አለቻት። የሀና አባት ደግሞ በጣም ከፍቶታል። ከተምቹ አጎት ጋር ምግብ ቤት ሄዱ። መጠጥ ማዘዙ። ልጅ የጠፋችብኝ እኮ እዛ የሆነ ሴቷ ታማ ብላ ሄዳ በዛው ቀረች። እኔ ውስጤ ፍርሃት ፍርሃት ያለኝ ነው። በጣም ፈራሁኝ። እንዴ እሷ ሀና እንደዚህ ልጅ አይደለችም። ልጅህ ታውቃታለህ። ምን ሆነህ ነው? አይ እኔ ፍርሃት ፍርሃት ብሎኛል። ደግሞ በእሷ ጉዳይ ለመሰለኝ የምንሰራው። አዎ ግን ውስጤ ፈርተዋል። ከሄደች አልመጣችም። ቤተሰቦቿ አግኝታ ነው መሰለኝ። እና ምንም አልበላሁም። ከእሷ ውጪ ማን ምግብ ይሰራልኛል ብለህ ነው? ምንም አልበላሁም አለው። በቃ እሺ የለ አስተናጋጅ ትሎ ብለህ አንድ ቁርስ ጥብስ አምጣ አለው። ኧረ ተው አይ አይሆንም አለውና የበሉ ነው። ናፍቀሽኝ እኮ ነው ሀኒቾ፣ ምን ሆነሽ ነው ግን? አያታቸው ታማኪን ቤት ገብታ እኮ ነው፣ በዛ እኮ ነው busy ሆኖ ነው። እሺ ሀኒ አላት። ሰላም አልተኛችም፣ ቁጭ ብላለች። ምላሴም አልተኛም። ወደ መኝታ ክፍለዋ ሄዶ እንዴ ሰላምዬ አልተኛሽም እንዴ ስላት፣ አዎ አልተኛሁም። ለምን እንቅልፍ እምቢ አለኝ። አንተስ ለምን አልተኛሁም? እኔም እንቅልፍ እምቢ አለኝ። አዎ የሆነ የጠረጠርከው ነገርማ አለ አለች። አዎ አንቺ ግን ማን ጠጥረሽ ነው? እኔማ ማን ይሆናል ብለህ ነው? እርግብ ትሆናለች። እንዴ ምን ነክቶሽ ነው? እርግብ እንዲህ ነገር አታረግም። እና አሱን እኮ ከእሷ ሌላ የሚጠላ ሰው የለም እዚህ ቤት። እሷ ናት እንደዚህ ነገር ያደረገችው። እናንተስ? ኧረ እኔ ምንም የጠረጠርኩት ነገር የሆነ የጠረጠርከው ነገር አለ ንገረኝ። ኧረ እኔ ምንም የጠረጠርኩት ነገር አለ የለም፣ ግን ትንሽ የእሷ ጥርጣሬ አለኝ። አሁን በቅንተኛ እሷማ እገላታለሁ፣ እርግብ ከሆነሽ እገላታለሁ፣ መቼም አልተዋትም። አሱ ሁሌ ነው የምትጠላት። ኧረ ተይ ሰላምዬ፣ እስኪ ለማንኛው ተረጋጊ። ዝም ብለን በደፈጣው ነገሩ ማጣራት አለብን። እሱማ አዎ በቅሺ ደንደር፣ እሺ አንቺም ደንደር ያላትና ትቶ ሄደ። ሀና በጠዋቱ ተነስታ ወደ ቤተ ክርስቲያን የሄደች ነው። መንገድ ላይ አሴን ጠበቀችው። አንቺ ለምንድነው ና ቤተ ክርስቲያን እንሄዳለች። እሺ ደስ ይለኛል ብሎ መንገድ ላይ ሄዶ አሴ አንድ ነገር ንገር፣ አባዬ ምን ሆኖ ነው? ምን ሆኖ ምን ተፈጠረ? ንገረኛ፣ ተዋሽኝ፣ የሆነ ነገር ሆነዋል። ኧረ ምንም አልሆነም። ያው ስለ አንቺ ጉዳይ ነው የሚያሳስበው። ማለት ያው ጥላኝ ትሄዳለች ቤተሰቦቿ ካገኘች ብሎ ፈርተው ነዋ። ማለት እኔ ከአባዬ ውጪ ማንም ቤተሰብ እንደሌለኝ ነግሬያቸዋለሁ። አይ ሀኒቾ እኔ ፈርቻለሁ። ያው ቤተሰቦች ስላገኘሽ ምትሄጂ ነው ይመስለኝ። ምሽ father ብቻ አይደለም እኔም በጣም ፈርቻለሁ። እንዴ ደጋግሜ ደጋግሜ ነግሬያቸዋለሁ። ተውኝ በቃ እናንተ ሰዎች ተፋቱኝ። እኔ ከአባዬ ውጪ ማንም ቤተሰብ እንደሌለኝ ደጋግሜ ነግሬያቸዋለሁ። መስፍንም ጠይቆኝ ነበር። እኔ ቤተሰቦቼ አባዬ ብቻ ነው፣ ልጃቸው አይደለሁም፣ ልጃችሁ እርግብ ናት አልኩት። እቴም ጠይቆኝ ነበር። ልጅሽ እርግብ ናት አልኳት። እኔ ማንም ሰው የለኝም በቃ። እንዴ ሰላም ሀና ምን ነክቶሽ ነው እንደዚህ የምትሆኝ? ለምን እንደዚህ ታደርጊያለሽ? በቃ እኔ ማንም ከአባቴ ውጪ ማንም አልፈልግም ብለዋለች። በቃ ካልሽሽ ይሁን ብሏት ወደ ቤተ ክርስቲያን ተያይዘው ሄዱ። ተምቹና አባቷ ቁጭ ብሎ ቤት ውስጥ ያወሩና የሀና አባት አንተ ቤቱ እንዴት ነው? አይ ብታይ ሲያምር በጣም ያምራል። በዛ ወጣ በዚህ ስጋ በር ነው ብቻ መሄድ ብቻ ነው። ቤቱ በጣም ያምራል አይደል? አዎ። እና ግቢያቸውማ የኳስ ሜዳ ነው የሚያውቅ ዋኛ ገንዳ አለ፣ ምን አለ፣ መኪና አላቸው። አይ ሀኒቾ እነዚህ ቤተሰቦቿ ቢሆኑ አሪፍ ነበር። እንዴ ምን ያሉ ነው? ምን ያሉ ነው? ምን ሁሉ ነገር ያስባሉ? አይ የልጅ የቢያው ደስታ ፈልጌ እኮ ነው። ኧረ አያስቡ ሁሉ ነገር ፋ ነው ምናምን አለችው። ወይ አንተ አትረባ የሚለው እኮ አሴ እውነቱ እኮ ነው። ኧረ እንደዛ ማለት አይደለም። ብቻ ቤቱ ደስ የሚል ቤት ነው። ሁላቸው ተሰብስበው አጎቶም ተምቹም አሴም የሀና ማባት ተሰብስበው ያወሩ ነው። አሁንም ነገሩ ማጣራት አለባቸው። በደንብ ያጠረው ነው። አንተም ስራህን ስራ፣ አንተም ስራህን ስራ ተብሎ ስራ ተሰጣቸው። አሁንም በደንብ በእርግብ ጉዳይ ላይ እየሰሩ ነው። ሀና ከአባቷ ጋር ተጣላች። ቤተሰቦችሽ ጋር አይደለም ወይ ሂደሻል ሲላት በጣም አኮረፈች። ለምን ቤተሰብ አልከኝ ብላ እኔ ካንተ ውጪ ማንም ቤተሰብ የለኝም ምናምን ለምንድን ነው እንደዛ የምትለኝ ብላ ቅር አላት። እኔ እንደዛ ማለት አይደለም እና ምን ፈልገህ ነው እንደዛ ያደረግከው? ለምን እንደዛ ብለህ ጠየቀኝ። እኔ ቤተሰብ ካንተ ውጪ ማንም የለኝም አላት። እርግብም ደግሞ አያቷ ልታይ ልትሄድ ነበር። ሰላም እርግብ እዛ ስለሆነች አንቺ እዚህ ሁኚ፣ ነገ ትምህርት ቤት አለብሽ አለቻት ሜላት። ነገ ትምህርት ስላለብሽ ጥሩ አይደለም፣ እዚህ ሁኚ። እንዴ እርግብ እዛ ያደራች አይደለም እንዴ ከእሷ ጋር ውድድር ነው እንዴ አለቻት። አረ እንደዛ ማለት አይደለም አሱ ለማየት ፈልጌ ነው። እሺ እንደዛ ከሆነማ በቃ ጃኬት ደርበሽ ነው ያለቻት። እሺ አለቻትና ጃኬት ልደርብ ሄደች። ድንብላልን ደግሞ ምግብ ቋጥራ መጣች። አይ እሱ መስፍንና ሀና መስፍንና እርግብ እዛ ስለሚመጡ እዚህ ወራ ስጫቸው ለእኛ ባይሆን ምግብ አቅርቢ ያለቻት። እሺ ያለቻትና ምግብ አቀረበች። እነሱም ሄዱ። እርግብና ከአባቷ ጋር መጡ። መላሴ ደግሞ መኝታ ክፍል ቁጭ ብለዋል። ድንብላል ወደ መኝታ ከሄደች ምን የሰራህ ነው እዚህ? አይ ምንም ስራ ላይ ነህ? አይ አይደለሁም። በቃ ድንብላና ጋሼ እና ምግብ ልንብላ ያሉህ ነው። በላ በያቸው። እንዴ ለምን? በቃ በላ በያቸው። እኔ ምልሽ የሆነ ነገር የሆንሽ ነገር አለ። ምንድን ነው? ኧረ ምንም አልሆንኩም። አይ የሆነ የምታውቂው ነገር አለ ንገሪኝ። እኔ ምንም ነገር አትጠይቀኝ፣ ምንም ነገር እኔ ምንም አውቀው ነገር የለም በቃ አለችው። እሺ በቃ እሺ በቃሽ፣ ምንም አልጠይቀሽም። በቃ እሺ ደህና ደር አለም ደህና ደር አለችውና ትታ ሄደች። ሜላት ደግሞ ከሐኪም ቤት መታለች። እርግብ መኝታ ክፍሏ ገብታ እትዬ ደህና ዋሉ? ደህና እማማ እንዴት ናቸው? አሁን ደህና ናቸው? አዎ ደህና ናት፣ አሁን ነቅታለች አለቻት። እትዬ አንድ ነገር ልጠይቆት። ምንድን ነው እሱ? እነዚህ ልጆች እስኪ እኔ እንዳልሆንኩኝ ትላንት ከእርሶ ጋር እንደዋልኩኝ ይንገሯቸው። እና ማን ናቸው? እና ለሜ ናቸዋ። እንዴ ሰላም ናት? አዎ ትላንት አንቃ ልትገለኝ ስትል ትርንጎ ነው ያዳነቸኝ። ትርንጎ ባትኖር ኖሮ ሙቼ ነበር። ሁሌ አንቃና ጎረቤት አንቃኛለች። ስለዚህ እኔ ካሁን በኋላ በቃኝ፣ ከዚህ ቤት መውጣት አለብኝ። ሁሉ የተነሳ ነው። አንቺ ደግሞ እንደዛ አትሁኚ። ሰላም ስትናደድ ነው እንጂ መጥፎ ልጅ አይደለችም። እሱማ በደጓ ጊዜ ነው፣ ግን ስትናደድ እኔ ታንቀኛለች። ቆይ እኔ ምን ላድርግ? እነዚህ ልጆች እንዱ ምን ላድርጋቸው? ምን ይሻለኛል? በቃ እሺ እኔ አስተካክለዋለሁ። አሁን የሚበላ ነገር ካለ አቅርቢልኝ አለቻትና አቀረበችላት። ሀና ደግሞ ሀና ምላሴ ተምቹ አባቷ አንድ ላይ ቁጭ ብሎ የተጫወቱ ነው። ተምቹ ምግብ በኃይለኛ የበላ ነው። ምን ሆነህ ነው አንተ እንደዚህ የምትበላው? ከአሜሪካን የመጣ አጎትህ ሁሉ ነገር አስለምዶኋላ። ኧረ ዝም ብላችሁ ብታዩኝ አይሻላችሁም እንዴ? ዱባለም ዱባለም በቃ ዝም ብለህ ማስገባት ነዋ። ካልተመቻችሁ ከራባችሁ ነው ብሉ፣ አለበለዚያ ዝም በሉ። ሀና ሳቀች። አይ ዘጌ አንተም እንደዚህ ትላለህ እንዴ? እንዴ ሌላ ስም አለህ እንዴ? አይ ዘጌ ዘጌየ ተነስ በሩ ዝጋው እንደዚህ ያደርገው ብሎ ቀለደበት፣ ተናደደ። ሀና ደግሞ አንቺ ዝም ብለሽ ታወሪያለሽ እንዴ? በቃ ተናዶ ወጡ ሁለታቸውም። ሀና አሁን ተሸፋፍና ተኛች። አባቷ ሀኖ አንድ የሆነ ነገር እናውራ። ምንም ነገር ላወራ አልፈልግም አባዬ፣ በቃ በቃኝ። እኔ ምንም ነገር ከአንተ ጋር አላወራም አለች። ተይ እንጂ ሀኒቾ ምንም ነገር አላወራም አለች። ምላሴ መኝታ ክፍል ቁጭ ብለዋል። ሰላም ደግሞ ከውጭ ስትሮጥ መታች። በሩ ከፍታው ገባች። ሰላሜ ምን ሆነሽ ነው? ተወኝ ብዬሃለሁ። ልትወጣ አይደለም? ሂድ፣ በሩ መኝታ ክፍሉ ለቀህ ውጣ። እንዴ ሰላም ምን ሆነሽ ነው? ተረጋጊ እንጂ ምን ነካሽ ሲላት ጊዜ በቃ ተወኝ ብዬሃለሁ እኮ ተወኝ። እንዴ የሆንሽው ነገር ሳትነግሪኝ እንዴት ነው የምተውሽ? ተወኝ ብዬሃለሁ። በሰላም አይደለም? አይ በቃ የሆንሽው ነገር አለ ንገሪኝ አላት። አያቴ ደህና አይደለችም? ደህና ናት። አልነቃችም እንዴ? ነክታለች። እና ምንድነው በዚህ ልክ እንደዚህ የምትሆኝ? ምንድነው? ምን ተፈጠረ? አያቴን የመረዘቻት ሀና ናት። ምን ሀና?
እነሱ መጀመሪያ የተጠራጠሩት እርግብ ነበረች። እርግብ ነው ይሄ ነገር እንደምታደርገው፣ መቼም መድኃኒቱ ያደረገችው እርግብ ነው። ግን ወደ ሀና ዞረ። ሀና የምርሽ ነው ሰላም? አዎ የምሬ ነው። ተወኝ በቃ ምንም ነገር አትጠይቀኝ። ሀና ሀና ናትና ወደቀ። ራሱ ስቶ ነው የወደቀው። ወንድሜ ወንድሜ እማዬ ድንብላል አለችና በጣም ጮኸች። እሱ ራሱ ስቶ ወድቀዋል። ምንም አያውቅም። ሰላም ደግሞ በጩኸቷ ቤቱን ቀወጠችው። እናቷም አልመጣችም፣ ድንብላልም አልመጣችም። መጨረሻ ምን ይሆን? መላሴን በድጋሚ ያሟል ይሆን? እውነት ይሄ ነገር ሰላም ነው? እውነቱ መቼ ሊወጥ ይሆናል? እንግዲህ እውነቱ ነገ እንጠብቃለን ኢንሻአላህ።